ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ዕለተ ሰኞ ነሐሴ 12 ቀን 2017 ዓ.ም የአሻም ሰባት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ተረኛ አሳላፊው እኔ ብርሃን እሸቴ ነኝ። አብራችሁን ቆዩ ጋበዝኩ። ርዕሰ ጉዳዮችን አስቀድም። መንግስት ከ160 ቢሊዮን ብር በላይ ተጨማሪ በጀት በመመደብ ከመስከረም ወር ጀምሮ የደሞዝ ማሻሻያ ለማድረግ ማቀዱን ይፋ አደረገ። የአርቲስት ደበበ እሸቱ ህልፈተ ህይወትን ተከትሎ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ፌዴራል ተቋማት የሀዘን መግለጫ እየሰጡ ይገኛሉ። መንግስት ከ160 ቢሊዮን ብር በላይ ተጨማሪ በጀት በመመደብ ከመስከረም ወር ጀምሮ የደሞዝ ማሻሻያ ለማድረግ ማቀዱን ይፋ አደረገ። የኢትዮጵያ መንግስት ከ20 ቀን በኋላ በሚከበረው የ2018 አዲስ ዓመትና ከወርሃ መስከረም ጀምሮ ለመንግስት ሰራተኛው ተጨማሪ ደሞዝ ማሻሻያ ለማድረግ መወሰኑን አሻም የፌዴራል ሲቪል ሰርቪስ ኮሚሽን ይፋ ካደረገው መግለጫ ተመልክታለች። ይህ የዜጎችን የኑሮ ሁኔታ ያሻሽላል የተባለለት የደሞዝ ጭማሪ የሀገሪቷ አቅም በሚፈቅደው ሁኔታ የተወሰደ እርምጃ እንደሆነም ተገልጸዋል። በማሻሻያው ዝቅተኛ ተከፋይ ደሞዝ ተከፋይ የመንግስት ሰራተኞች ማለትም ከ4760 ወደ 6000 ብር ከፍ ለማድረግ መታቀዱን የተገለጸው። በከፍተኛ የመንግስት ሰራተኛ ደሞዝ እርከን ለሚገኙ ደግሞ ማለትም ከ21492 ብር ወደ 39000 እንዲያድግ ተደርጓል የተባለው። የመጀመሪያ ዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11500 ብር እንደሚሻሻል ነው የተገለጸው። ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግ ተጠቁሟል። የደሞዝ ማስተካከያው መንግስትን ከ160 ቢሊዮን ብር በላይ ተጨማሪ በጀት እንዲይዝ እንዳስገደደውም አስታውቋል። ይህ የደሞዝ ተጨማሪ ማሻሻያ መንግስት የሚወጣውን ጠቅላላ ዓመታዊ ወጪ 560 ቢሊዮን ብር ያደርሰዋል የተባለው። የአርቲስት ደበበ እሸቱ ህልፈተ ህይወትን ተከትሎ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ፌዴራል ተቋማት የሀዘን መግለጫ እየሰጡ ይገኛሉ። አንጋፋው ጋሽ ደበበ እሸቱ ትናንትና ነሐሴ 11 ቀን 2017 ዓ.ም ህይወታቸውን ማለፉን ተከትሎ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዲሁም የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ሀዘናቸውን ከገለጹ ከፍተኛ የመንግስት ባለስልጣናት መካከል ይገኙበታል። ባደረበት ህመም በሕክምና ሲረዳ ቆይቶ በ83 ዓመቱ ህይወቱ ያለፈው አርቲስቱ ግማሽ ምዕተ ዓመት የሚሆነው ህይወቱን በደራሲነት፣ በተርጓሚነት፣ በተዋናይነት፣ በአዘጋጅነትና በመድረክ መሪነት ለረጅም ዓመታት ማገልገሉን የቅርብ የስራ ባልደረቦቹና የአርቲስቱ ህይወት ታሪክ ያስረዳል። የኢትዮጵያ ንግድ ባንክ፣ የባህልና ስፖርት ሚኒስቴርን ጨምሮ ሌሎች የፌዴራል ተቋማት የአንጋፋው አርቲስት ህልፈተ ህይወት ከተሰማበት ሰዓት ጀምሮ ሀዘናቸውን ከገለጹ ተቋማት መካከል እንደሚገኙበት አሻም መመልከት ችላለች። የአርቲስቱን የአስክሬን ሽኝትና ቀብር ስነ ስርዓት በሚመለከት በተቋቋመው ብሔራዊ ኮሚቴ ዛሬ ሰኞ ረፋዱን ዝርዝር ጉዳዮችን ለመገናኛ ብዙኃን ሰጥተዋል። በቡሄ በዓል ዝግጅት የእሳት አደጋ እንዳይከሰት ህብረተሰቡ አስፈላጊውን ቅድመ ጥንቃቄ ማድረግ እንደሚገባው ኮሚሽኑ አሳሰበ። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ በበዓሉ ላይ የእሳትና ድንገተኛ አደጋ እንዳይከሰት በኮሚሽኑ በኩል አስፈላጊው ቅድመ ዝግጅት መደረጉን ገልጸዋል። ህዝብ በስፋት በሚሰበሰብባቸው ስፍራዎች የቅድመ ጥንቃቄ መልእክቶች መተላለፋቸውን አመልክተዋል። በበዓሉ ላይ በሚካሄደው የችቦ ማብራት ስነስርዓት የእሳት አደጋ እንዳይከሰት ከፍተኛ ጥንቃቄ ማድረግ እንደሚገባ ተናግረዋል። ማህበረሰቡ ችቦ የሚያበራበትን ቦታ ከኤሌክትሮኒክ መስመሮች፣ መኖሪያ ቤቶች፣ ጋራዥ፣ ተሽከርካሪዎች በብዛት ከሚቆሙበት አካባቢና ከሌሎች ተቀጣጣይ ነገሮች ማራቅ እንዳለባቸው ነው የገለጹት። በተለይም ችቦ የሚበራባቸው ቦታዎች ከኤሌክትሪክ መስመሮች ቢያንስ 20 ሜትር መራቅ እንዳለባቸው አሳስበዋል። ችቦ ከመኖሪያ ቤት በሚወጣበት ወቅትም ከተቀጣጣይ ነገሮች ጋር ተገናኝቶ አደጋ እንዳያስከትል ከፍተኛ ጥንቃቄ ማድረግ እንደሚያስፈልግ ገልጸዋል። ክረምት ከመሆኑ አንጻር ችቦዎች እርጥብ ሲሆኑ ነዳጅ አድርገው እንዲቀጣጠል መሞከር ፈጽሞ መደረግ የለበት ተግባር እንደሆነ የገለጹት ባለሙያው ማህበረሰቡ ሌሎች አማራጮች እንዲጠቀም አሳስበዋል። ለበዓሉ የሚያስፈልገውን ውስን ችቦ መጠቀምና ከስነ ስርዓቱ በኋላ ያለውን ፍም ወይም እሳት በውሃ ማጥፋት እንደሚገባም ተናግረዋል። የኮሚሽኑ ሰራተኞች በአዲስ አበባ ባሉ 11 ቅርንጫፎችና በዋና ማዕከል 24 ሰዓት አገልግሎት ለመስጠት ዝግጁ መሆናቸውን ጠቅሶ የዘገበው የኢትዮጵያ ዜና አገልግሎት ነው። የተባበሩት መንግስታት ድርጅት ፈንድ ኮንግሬሽናል ልዑካን ቡድን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትን ጎበኙ። የተባበሩት መንግስታት ድርጅት ፋውንዴሽን UNFPA የዩኤስ congressional ልዑካን ቡድን ከጤና ሚኒስትር ዶክተር መቅደስ ዳባ ጋር የኢትዮጵያን የህብረተሰብ ጤና ደህንነት በስትራቴጂካዊ አጋርነት ማሳደግ በሚቻልባቸው መንገዶች ዙሪያ መወያየታቸውን ጤና ሚኒስቴር አስታውቋል። የኢፌዴሪ ጤና ሚኒስትር ዶክተር መቅደስ ዳባ እንደገለጹት ከሆነ ጤና ሚኒስቴር ከተባበሩት መንግስታት ድርጅት ፋውንዴሽን ጋር በትብብር መስራቱን ለመቀጠል ያለውን ቁርጠኝነት አረጋግጠው ጠንካራ የጤና ስርዓቶችና የአደጋ ጊዜ ዝግጁነትን በመገንባት የጋራ ጥረቶች ያለውን ጠቀሜታ አለው ብለዋል። ልዑካኑ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትን የጎበኙ ሲሆን ድንገተኛ የህብረተሰብ ጤና አደጋ መከላከልና ቁጥጥር ማዕከልን መጎብኘታቸውም ተገልጿል። የዛሬ ዕለተ ሰኞ ነሐሴ 12 ቀን 2017 ዓ.ም የአሻም ሰባት ዜናዎች በዚህ መልኩ ተጠናቀዋል። ተረኛ አሳላፊ ብርሃንሸት የነበርኩ። ቀሪ የአሻም መሰናዶ ወደ እናንተ መድረሳቸውን ይቀጥላሉ። እኔ በዚህ መልኩ ሰናበታችኋለሁ። አሻም ለሁላችን።